ፕሮጀክቱ በፋይናንስ በኩል 100% በራስ አቅም፣ ማለትም ያለምንም የውጭ እርዳታና ብድር፣ በመንግስትና በሕዝብ ርብርብ የተገነባ ሲሆን፣ ግድቡ ለዚህ ደረጃ መድረሱ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሞራል፣ በገንዘብ፣ በጉልበት፣ በእውቀት፣ በ public ዲፕሎማሲና አካባቢ ጥበቃ ስራን በመተባበር የተመዘገበ ስኬት በትውልድ የሚዘከር ህያው ድል ነው። የሚዲያ አካላትም የዚህን ታላቅ ገድል አካል በመሆናችሁ ደስ ሊላችሁ ይገባል። የታላቁ ህዳሴ ግድብ ፕሮጀክት ግንባታ ከመገንባቱ ባለፈ የቁጠባ ባህላችን በማሳደግ፣ የሀገራችንን ገጽታ በመገንባት፣ የአሸናፊነት ስነ ልቦና በመላበስ፣ የተመጽዋችነትና የአንችልም መንፈስን በመስበር፣ በምትኩ ከተባበርን ያቀድነውን ማሳካት እንደምንችል ያሳየን፣ የአንድነታችን ጽናታችን ማሳያ የሆነ የዚህ ትውልድ አዲስ የወል ትርክት ሆኖ የተመዘገበ የዘመናችን አድዋ ነው። የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ከማመንጨት ባለፈ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን በማነቃቃት፣ አብሮነትን በመፍጠር፣ ወደር ያልተገኘነት የዘመኑ ስጦታ፣ ፍትሐዊ የውሃ ተጠቃሚነትና የቀጣዩን ትውልድ ወደ ሌላ ከፍታ ከፍ ወደሚል እሳቤ ያስገባ እንዲሁም የህዝብና የሀገረ መንግስትን የመደማመጥ ያየንበት ፕሮጀክት ነው። ታላቁ የህዳሴ ግድብ ፕሮጀክት በመላ ህዝባችን ብሎም በተፋሰሱ ሀገራት በህዝብ በጋራ ለማደግ ፍላጎት ጥላ ስር ያሰባሰበ፣ በቀጠናው የይቻላል መንፈስ በመተግበር ያረጋገጠ ሲሆን፣ ማንም ላይ ጉዳት ለማድረስ በድህነት ላይ ማንም ላይ ጉዳት የማያደርስ በድህነት ላይ የተጎናጸፍነው ድላችን ነው። ለሁሉም ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ለሀገራችን ህዝቦች ማወቅ የሚገባን ፕሮጀክቱን ለማስቀጠል ከጅምሩ አንስቶ ከፍተኛ የሙቀት መጠን የቅዝቃዜን በመቋቋም፣ ያልተመቻቹ ሁኔታዎችን ሁሉ በመቻል፣ ባዶ ሜዳ ላይ ጎጆ በመቀለስ፣ ብዙ መስዋዕትነት በመክፈል፣ ከፍተኛ መዋዕለ ንዋይ በማፍሰስ ትውልዱን ለማሻገር የተሰራ ትልቅ ሀገራዊ ፕሮጀክት ነው። በየዓመቱ በክልሎች የሚዞረው የገቢ ማሰባሰቢያ ዋንጫ ከሶማሌ ክልል ወደ ደቡብ ኢትዮጵያ የተዛወረ ሲሆን 600 ሚሊዮን ብር ገቢ ለማሰባሰብ የተጀመረ በእንቅስቃሴ ላይ ያለ ሲሆን እስካሁን 268 ሚሊዮን ብር የተገኘ ሲሆን 47% በእቅዱ ተከናውኗል። በቅርብ ጊዜ የተሻለ ሪፖርት ይኖረናል። ከዚሁ ጋር በተያያዘ የሰላም ዋንጫ የገቢ ማሰባሰቢያ በአዲስ አበባ ፖሊስ ለአንድ ዓመት የቆየ ሲሆን 108 ሚሊዮን ብር አስገኝቶ ዋንጫው ከሰኔ 6 2017 ጀምሮ በኦሮሚያ ፖሊስ የተረከበ ሲሆን ገቢ እያሰባሰበበትም ይገኛል። በዚህ መሰረት በያዝነው ዓመት እስከ ሰኔ 30 2017 ዓ.ም ድረስ በቦንድና በስጦታ በሀገር ውስጥ 1.6 ቢሊዮን ብር የተሰባሰበ ሲሆን ከዲያስፖራው 95 ሚሊዮን ብር ተሰብስቧል። ከ81 0 subscriber 123 ሚሊዮን ብር ተሰብስቧል። ከኢትዮጵያ ኤሌክትሪክ ነጻ የድጋፍ አካውንት በድጋፍ በስጦታ ማለት ነው ገቢ የተደረገ 212 ሚሊዮን ብር ተሰብስቧል። በመሆኑም ከህብረተሰቡ ለመሰባሰብ ከታቀደው በአመቱ 1.6 ሚሊዮን ብር ለመሰብሰብ ታቅዶ ከ1.7 ቢሊዮን ብር የተሰበሰበ ሲሆን ከታቀደው 7% ብልጫ አለው። እንግዲህ ከእቅዱ አፈጻጸም አንጻር ባለፈው ዓመት ጋር ስናነጻጽር የ21% ብልጫ አለው። ይህም የሚያሳየው ህዝቡ አሁንም የተጠናቀቀው ግድብ ላይ ሆኖ የሚችለውን መደገፍና እየተረባረበ መሆኑን የሚያሳይ ነው። ግንባታው ከተጀመረበት ጊዜ አንስቶ ደግሞ በጠቅላላ በቦንድ ግዥና በስጦታ በሀገር ውስጥ 20.1 ቢሊዮን ብር፣ ከዲያስፖራ ማህበረሰብ 1.6 ቢሊዮን ብር፣ ከልዩ ልዩ ገቢዎች 1.7 ሚሊዮን ብር ተሰባስቧል። በአጠቃላይ እስከ ሰኔ 30 2017 ዓ.ም ከህብረተሰቡ ከ23.6 ቢሊዮን ብር በላይ የተሰበሰበ ሲሆን ይሄ ገንዘብም ለግድቡ ግንባታ እንዲውል ተደርጓል። እንዲሁም በጠቅላላው የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስከ ሰኔ 30 ድረስ በተፋሰስ ልማትና በአካባቢ ጥበቃ ስራዎች አርሶ አደሮችን በማስተባበር በየዓመቱ በሚደረገው ችግኝ ተከላ፣ እርከን ስራዎች እና ሌሎች ተያያዥ ስራዎች በማከናወን በአባይ ተፋሰስ ዙሪያ ብቻ 84.4 ቢሊዮን ብር የሚገመት የጉልበትና የተፋሰስ ስራ ተሰርቷል። ይህም ያው ከግብርና ሚኒስቴር የተገኘ መረጃ ነው። ይህም በቀጣይ ግድቡ የሚኖረውን ቆይታ የሚጨምርና የደለል ሁኔታ ለመቆጣጠር የሚያስችል ነው። እንግዲህ የዚህ የታላቁ ህዳሴ ግድብ ግንባታ በተደጋጋሚም ሲነገር እንደነበረው፣ እናንተም ሚዲያዎች እንደምታውቁት በመንግስትና በህዝብ ድጋፍ የተሰራ፣ ገንዘብ የተሰራ ፕሮጀክት ነው። እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይቷል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለ። እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛም መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ፣ ግን እውነታውን ብቻ ይሄን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባን። የፍርሃትም አይደለም፣ የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወዝ ፈሶበት ደም ሁሉ ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያከሽፍበት የሚመክትበት ጉዳይ እንደሌለ ሁላችንም ግንዛቤው ሊኖረን ይገባል። ሚዲያውም እኛም የተለየ እውቀት የለንም። ሁላችንም ተመሳሳይ አንድ ሀገራዊ እይታና ሀገራዊ እሳቤ ነው ያለን። ስለዚህ እዚህ ላይ ምንም አይነት ጥርጣሬ የሚገባችሁም ነገር የለም። በህዝብና በመንግስት ያለ ምንም ውጭ ብድርና እርዳታ እንደተሰራ ማስረዳት ብቻ ነው ለህዝቡና ይህንን ለሚያነሱ አካላት ማስረጃ አለኝ የሚል ሰው ካለ ያቅርብ፣ በማስረጃ በወሬ አይደለም። ስለዚህ ይህንን በአጽንኦት እንድትይዙ ነው። ሁለተኛ እንግዲህ ያው ክቡር ጠቅላይ ሚኒስትር አንድ ነገር ወደ ማጠናቀቂያው ሲመጣ እንቅፋቶች ሊያጋጥሙ ይችላሉ እሳቤን የተናገሩት እንጂ የሰላም ችግር የሰላም እጦት አለ አይደለም። በሀሳብም በመሳሰሉት ነገሮችም የራሳቸውን አንጃ የሚነዙ አካላት ሊኖሩ ይችላሉ። ያም ቢሆን እኛን ግድቡን ከመመረቅ የሚያስጥለን የለም ነው ንግግሩ። ስለዚህ ልክ ዝናቡ ጋብ እንዳለ መስከረም መጨረሻ አካባቢ መንግስትና ህዝብ በጋራ ሆኖ ሪባኑን ሊቆርጥ እንደሚችል ምንም ነገር ቢነሳ ነው እንጂ አለ አይደለም ያሉት። ምንም ነገር እስካሁን እንዳደረግ ነው በይቻላል መንፈስ ነው የተነሳን። አሁንም እስከ መጨረሻው ይቻላል ብለን ነው እየቀጠልን ህዝባችንና መንግስታችን በድል ያከናወነውን በረከት ወደኋላ የሚመልሰን አካል የለም ነው። እሱን ነው እሳቤውን እንድንይዝ መረዳት ያለብን። ሌላው ግድቡ ተጠናቋል። ድጋፉ በዚህ አመት ለምሳሌ ብዙ ሀሳቦች ነበሩ። ለምን እቅድ አቀዳችሁ? ህዝቡ አያዋጣም። ህዝቡ አንድ ቀን እስክትቀረው ድረስ ህዝቡ ፍላጎቱን ስሜቱን የሚገልጽ ቢፈልግ በሀሳብ ቢፈልግ በገንዘቡ ቢፈልግ በጉልበቱ ድጋፍ ማድረግ የሚያስችል platform ነው ያለን። ልክ ያኛው በሚቀጥለው ጊዜ ይሄ የሀብት አሰባሰቡ በአዋጅና በደንብ የተቋቋመ ነው። በዚህ ጊዜ በአዋጅና በደንብ ቆሟል ሲባል የምናቆምበት አሰራር ሊኖር ይችላል። አሁን ግን እስከ ሪባኗ እስከምትቆረጥባት እለትና ቀን ድረስ ምክንያቱም የህዝብ ለህዝብ ነው ስለሆነ ድጋፉን አጠናክረን እንደምንቀጥል አሁንም ያለን እይታ በውጭ ሀገርም ሆነ በሀገር ውስጥ በጣም ትልቅ ቦንድ እየተሸጠ ነው። ህዝቡ አሁንም ድጋፍ እያደረገ ነው። ምናልባት በወር ሪፖርታችን የምታዩት ይሆናል። የሐምሌ ወርም በጣም ከፍተኛ የህዝብ አስተዋጽኦና ርብርብ እየተደረገ ነው ያለ እና በዚህ አጋጣሚ ለልጆቻችሁ ቦንድ ያልገዛችሁ፣ ራሳችሁን ቦንድ ያልገዛችሁ፣ ቀጠሮ ስታበዙ የቆያችሁ አካላት ካላችሁ እድሉ ሳያመልጣችሁ ይሄ ወርቃማ እድል ቦንድ በመግዛት ሀገራችሁን መደገፍ፣ ለልጆቻችሁ አሻራ፣ ለሀገራችሁ የራሳችሁን ስሜት መግለጽ መቻል አለባችሁ ብዬ ነው። አመሰግናለሁ።
እኔ ትንሽ የሚጨምረው ምንድን ነው፣ የግብጾች ግፊት በየአቅጣጫው እንዳለ የታወቀ ነው። ግብጾች ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ሁሉ የከፈቱበት ወቅቶች ነበሩ። ከ640 ዓመተ ምህረት ጀምሮ በዚህ በአዶሊስ በኩል መጥተው፣ ስለዚህ በተለያየ አቅጣጫ ኢትዮጵያን ለማደናቀፍ፣ ከነፃ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውን እና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመቦርቦር ይሞክራሉ፣ ከውጭም። ስለዚህ ከውጭ ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው። ስለዚህ ይህንን ነገር መውሰድ በጣም አስፈላጊ ነው። Of course ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል። ከዚህ ጋር ተያይዞ ለመጨመር የምፈልገው ነገር ምናልባት ለምን ከተጠናቀቀ ለምን መዋጮ ያስፈልጋል አሁንም የሚል ጥያቄ መነሳቱ ነው። መጠናቀቁ እንግዲህ ብዙ አብረው የሚሄዱ ስራዎች አሉ። አንደኛ በተፋሰሱ ዙሪያ አካባቢውን በደን የማልበስ ኃላፊነት አለ። ለምን ግድቡ ረጅም ዕድሜ እንዲኖረው ንጹህ ውሃ መግባት አለበት። በደለል ከሞላ ግን ረጅም ዕድሜ አይኖረውም። አፈር ነው የሚሞላው ማለት ነው። ተፈላጊው የውሃ ኃይል ወደ ተርባይኖቹ አይገባም ማለት ነው። ይህንን አንድ ትልቅ ስራ አለ። ሌላው ስራ ዝርጋታ አለ። ዝርጋታ ራሱ በጣም ከባድ ስራ ነው። ኤሌክትሪክ ኃይልን ገጠሪቱ ኢትዮጵያ ድረስ ለማድረስ ትልቅ ወጪና ትልቅ ስራ የሚጠብቅ ነው። በዚህ ላይም የህዝቡ ተሳትፎ እንደ መጀመሪያው አካባቢውን አረንጓዴ ከማልበስ በተጨማሪ በዝርጋታው ጉዳይም መሳተፍ አለበት። ከዝርጋታ ጋር የተያያዙ ብዙ የጸጥታ ስራዎች አሉ። አካባቢውን ጸጥ የማድረግ፣ ዝርጋታው እንዳይደናቀፍ መጠበቅ የህዝብ ተሳትፎ ይጠይቃል። ስለዚህ በዚህ በኩልም መታየት ነገር አለ። ሶስተኛውና ትልቁ ደግሞ በአንድ ግድብ አንወሰንም። ሌሎች ግድቦችም ይሁኑ ሌሎች የልማት ስራዎች መስራት ይጠበቅብናል። እንደ ሀገር ወደ ኋላ ነው የቀረነው። ከኛ በኋላ የነበሩ አልፈውን ሂደው ትልቅ የስልጣኔ ማማ ነው የሚገኙት። እዛ መድረስ በዓለም ደረጃ ተወዳዳሪ ኃይል መሆን እንችላለን። የጎደለን ነገር የለም። የጎደለን ነገር ማቀናጀቱ ነው። የሰው ኃይል አለን፣ የተፈጥሮ ሀብት አለን፣ እውቀት አለን፣ ፍላጎቱ አለን፣ ድህነቱ ደግሞ አሁንም አለ። ይህንን ሁሉ ለመጋፈጥ መስራት ይጠበቅብናል ሁላችንም። ስለዚህ በአንድ ግድብ ብቻ አይደለም ተወስነን የምንቆመው። ሌሎች ግድቦች ለኤሌክትሪክ ማመንጨት ብቻ ሳይሆን ለእርሻም የሚሆኑ፣ ለሌሎች ስራዎችም የሚሆኑ፣ ገጠሪቱ ኢትዮጵያ በገጠር ኢንዱስትሪ፣ ሌሎች አካባቢዎች ደግሞ በከባድ ኢንዱስትሪ እስክናድግ ድረስ ይህን አሁን ያካበትነው የይቻላል መንፈስ፣ በአንድነት የመቆም፣ አብሮ የመስራት፣ ነፃ ኢኮኖሚ የመገንባት፣ ያለ ብድር ያለ እርዳታ፣ ብድርና እርዳታ ያው ማነቆ ይዞ ገመድ ይዞ ነው የሚመጣው። ከዛ ነፃ የሆነ ኢኮኖሚ መገንባት ስላለብን ይሄን ያካበትነውን ተሞክሮ ለቀጣይ የልማት ስራዎቻችንን ማዋል ስላለብን አሁንም በዚህ መንፈስ፣ በይቻላል መንፈስ፣ በራስ በመተማመን፣ በህብረት፣ በአንድነት መቀጠል እንዳለብን ለማሳሰብ ነው። ስለዚህ ለዚህ እንቅፋት የሚፈጥሩ የውስጥም የውጭ ኃይሎች ሊኖሩ እንደሚችሉ ታሳቢ ያደረገ እንቅስቃሴ ያስፈልገናል።